ኡስታዝ፣ ፊቅህ የሚዳስሰው ምንድን ነው? ምን ምን ነገሮች ላይ ትኩረት ያደርጋል?
ፍቅህ የሚዳሳቸው ብዙ አይነት ጉዳዮችን ያያል፣ ይመለከታል። ግን ትላላቅ ርዕሶች ወይም ምዕራፎች አሉት ማለት እንችላለን። أبواب العبادات የምንላቸው አሉ። أبواب المعاملات፣ أبواب الأحوال الشخصية፣ المغازي والسير፣ الحظر والإباحة እያልን የምንከፋፍላቸው والجنايات ም የሚባልም አለ። ምን ማለት ነው?
أبواب العبادات ስንል
እንደው ምን ምንድን ናቸው የሚለውን ዋና ዋና እንትኖችን ልንጠቅስ እንችላለን። ከዛ المغازي والسير፣ الحظر والإباحة፣ الجنايات፣ أحوال الشخصية እንትን ማነው ፈራኢድ ወይም ሚራስ የምንለው አለ። ምን ማለት ነው? أبواب العبادات ማለት የአምልኮ ምዕራፎች ማለት ነው። በዚህ ስር በዋነኝነት አምስት ወይም ስድስት ምዕራፎች፣ ትላልቅ ምዕራፎች
ይካተታሉ። በኢባዳት part።
በኢባዳት ወይም በአምልኮ
በአምልኮ ስርዓት ውስጥ ወደ ስድስት ነጥቦች ይካተታሉ።
ዋና ምዕራፎች ማለት ዋና ምዕራፎች እንደው በስራቸው ደግሞ ትናንሽ ንዑስ ምዕራፎች ይኖራሉ።
ዋና ምዕራፎች አሉ።
የመጀመሪያው ምሳሌ ኪታቡ ጦሃራ የምንለው አለ። ጦሃራ ውስጥ ውዱኡን፣ ተየሙሙን፣ የውሃ አይነቱን ምን ሁሉ የምናይበት፣ የትጥበቱን ምናምን ብዙ ነገር የምናይበት ነው።
አካቷል።
አካቷል። ጦሃራ የምንለው የኢባዳ አይነት ነው። እንግዲህ ምን መጧሃራት አለብህ፣ በምን አይነት መንገድ መጧሃራት ነው ያለብህ፣ ምን አይነት ነጃሳ ነው፣ ምኑ ጦሃራ ነው የሚለውን ኢባዳ ስለሆነ በሱ መመሪያ ነው የምትሄደው።
የኢባዳ አይነት ነው።
ኪታቡ ሶላት ሁለተኛው ነው። ሶላት ነው። ፈርዱ፣ ሱናው፣ አሰጋገዱ ራሱ ቁጥሩ ስንት ነው? ሩኩዕ፣ ሱጁድ። ሱጁድ ለምን ከሩኩዕ ኢባዳት ነው። ይሄ ኢባዳት ነው። ዘካ አለ፣ ሶም አለ፣ ሐጅ አለ። እነዚህ አምስት ናቸው። አሁን
አምስት ናቸው። ከጦሃራ ጀምሮ እስከ ሐጅ
አምስት ናቸው ይዳስሳል። ስድስተኛ ጂሃድን ይጨምራሉ። በተለይ ሐነፊያ ፍቆች በተለይ ብዛት ያስቀምጣሉ። አንዳንድ ዑለማዊ ደግሞ እዚህ ውስጥ አብዋቡል ዒባዳቶች ያላካተቱ አልመጋዚ ወሲየር የሚባለው ዓለም አቀፍ ግንኙነት ልንለው የምንችል በዘመኑ አጠራር የእርቅና ሰላም ጉዳይ ምናምን የሚባለው እዛ ውስጥ ያንን የሚያይ ምዕራፍ አለ። እዛ ውስጥ መጋዚ ወሲየር የሚባለው እዛ ውስጥ ያዩታል። ሙዓመላት የሚባል ደግሞ አለ። ሙዓመላት ማለት የዕለት ተዕለት ህይወታችንን የሚዳስስ የሚመለከት ነው። የሻጭና የገዥን ጉዳይ፣ የሚሸጠው አይነት ምን አይነት ዕቃ ነው፣ የንግድ ህግን፣ የምንዛሬ፣ የኪራይና ኪራይን ግንኙነት ምን ይመስላል፣ በምን አይነት መንገድ ነው ሊሆን የሚችለው፣ የአንድ ሰው ባለመሬት ሌላኛው ገበሬ ቢሆን መሬትና ገበሬን፣ የመሬት ባለቤትና ገበሬን ግንኙነት እንዲሁም ሸሪካን ምናምን አብሮ መስራት ምናምን የሚባል ነገሮችን የሚመለከት ነው። ብዙ በጣም ሰፊ ነው፣ ሰፊ ክፍል ነው። አህዋል ሸኽስያ ደግሞ የሚባል አለ። ይሄ የቤተሰብ መምሪያ ህግ ሊባል የሚችል ማለት ነው። የጋብቻን፣ የፍችን፣ ልጅን ማን ያሳድግ ቢፋቱ ባልና ሚስት፣ እንዲሁም ደግሞ ባልና ሚስት መካከል አለመግባባት በሚፈጠር ጊዜ ኢላ የምንለው አለ። እንደዛ ማለት ሊዓንም ይባላል። እንትን ሐዳና ነፈቃ የምንለው፣ ቀለብ መቁረጡ ነው የሚባለው፣ ሱክና የምንለው አለ፣ ቤት መኖሪያ ምናምን ራሱን የቻሉ ምዕራፎች ይሰጧቸዋል። እነዚህ አህዋል ሸኽስያን። ፈራኢድም በእርግጥ ሚራስ ያው ፍትሐ ብሔር ጉዳይ ነው። የቤተሰብ መምሪያ እዛ ውስጥ የሚገባ ነው። ግን ለአህምየቲ ራሱን የቻለ አድርገውታል።
ለብቻ ገንጥለውታል።
አላህ በቁርአን ላይ በግልጽ ወሰኑን፣ ቁጥሩን፣ መጠኑን ገልጾ ያስቀመጠው እንደ ፈራኢድ የለም። በአንድ ምዕራፍ ላይ ሱረቱ ኒሳ ላይ ግልጽ አድርጎ ማን ይወርሳል፣ ማን አይወርስም፣ ማን ምን ይገባዋል አብራርቶታል። ስለዚህ ትልቅ አህምያነት በቁርአንም ላይ ስለተሰጠው በዲኑም ላይ ትልቅ አህምያነት ወሳኝ ነው የተባለ ምዕራፍ ስለሆነ ራሱን የቻለ ምዕራፍ አድርገውታል እንጂ ያው ዙሮ የቤተሰብ መምሪያ አህዋል ሸኽስያ ውስጥ ነው እንትን የሚካተተው። ሌላኛው ጂናያት የሚባል አለ። የወንጀል መቅጫ ህግ፣ ወንጀል የሚባለው ምንድን ነው? ወንጀለኛ መቅጫ ህግ ምንድን ነው የሚል ነው። እዚህ ውስጥ አንዳንድ ጊዜ ዳዕዋና ቀዳእ ነው እዚህ ውስጥ የሚያካትቱ አሉ። ወይም ራሱን የቻለ ምዕራፍ ዳኛና የዳኝነት ስርዓቱን በእስልምና ውስጥ ከሳሽ ምን ይመለከት ይጠበቅበታል፣ ተከሳሽ ምን ይጠበቅበታል፣ ዳኛ ምን አይነት ሰው መሆን ያለበት፣ የዳኛ ግዴታ፣ ዳኛ ማሟላት ያለበት መስፈርቶች ምንድን ነው፣ ጉዳዩ አፈጻጸሙ፣ ይህን የተመለከቱ ምዕራፎች አሉ። ፍቅህ ነው ይሄ ሁሉ ጉዳዩ ማለት ነው። ሐዝር ወልኢባሃ አሉ፣ የተከለከሉና የተፈቀዱ ነገሮች አሉ። እዚህ ውስጥ የሚለበሱ፣ የሚጠጡ፣ የሚበሉ ነገሮች ሁሉ በዝርዝር የሚብራሩበት ጉዳይ ነው። ይህ እንግዲህ እንደው ዋና ዋና የፍቅህ ምዕራፎች እነዚህ ናቸው። እነዚህ ነው ፍቅህ የሚያየው ማለት እንችላለን።
እንግዲህ እዚህ ላይ ፍቅሁን አየን። ፈቂሁስ የሚባለው ማን ነው?
እዚህ ጋር ግን ፊቅሁ ጋር ሳንወጣ አሁን ፊቅህ ሁለገብ ነው ማለት ነው። ማለት የእስልምና ሃይማኖት በባህሪው ሽሙልያ ነው፣ ሁሉንም ነገር ይመለከታል። አሁን እርስዎ በነገሩኝ መሰረት ፊቅህ የሚባለው ነገር የሚተወው part የለም ማለት ነው ኡስታዝ። ምክንያቱም አሁን ሰው ከአላህ ጋር ያለውን ግንኙነት አየንበት። ለምሳሌ ሶላት፣ ጾም፣ ሀጅ እያለ ማለት ሰው ደግሞ ከሰው ጋር ያለው ግንኙነት ሲነግድ፣ ሲሸጥ፣ ሲለውጥ፣ ሲከራይ የመሳሰሉትን ሰው የወንጀለኛ ህግን አካት። ስለዚህ ይሄ ፊቅህ የምንለው ነገር ሁሉንም የሚዳስስ ነገር ነው ማለት ነው።
ፍቅህና ይሄ ሰው ሰራሽ ህጉን ልዩነቱም እዙ ላይ ነው መረዳት መገንዘብ የምንችለው።
የሰው ሰራሽ ህግና
ሰው ሰራሽ ህግና ፊቅሁ፣ ይሄ ፊቅሁ አዎ፣ እንደው አንድ ሽሙሊነቱም እንዳለ ነው።
መሰረታዊ ልዩነታቸው ምንድን ነው?
አኽላቅ የሚባለውም ስነ ምግባርም እየተሞላበት ነው
ፊቅሁ ማለት ነው።
ፊቅሁ ላይ። ሁለተኛ ለየዘመኑ፣ ለየጊዜው፣ ለየቦታው መፍትሄ መስጠት ይችላል። እንደው የሆነ ሰዓት ላይ ላውጣ እዚህ ላይ ህጉ ምንም አላለውም ዘሎታል አልፎታል የሚባል ነገር አይኖርም። እዚህ ላይ ይህን ስንል ሁለት ነገሮችን ማወቅ የግድ ይለናል። አንደኛው አብዋቡል ዒባዳት የአምልኮ ስርዓትን የሚናገሩ ቁርአንና ሐዲሶች እነሱ በቀጥታ ጉዳዩን፣ መጠኑን፣ ጊዜውን፣ ከይፍያውን፣ ከሙን፣ ከይፍያውን፣ ወቅቱን፣ ቦታውን በደንብ አድርገው ይገልጹታል። ቁልጭ አድርገው መጨመር መቀነስ አይቻልም በእነሱ ላይ ማለት ነው። እንግዲህ እንደዚህ ናቸው እነሱ ባህሪያቸው። ለምን ፈጣሪና ፍጡር መካከል ያለውን ግንኙነት የሚዳኙ ስለሆኑ፣ ስለዚህ ፈጣሪ በሚፈልገው መንገድ ራሱ በዚህ መንገድ አምልኩኝ ብሏል።
ሳንጨምር ሳንቀንስ።
ይሄ ሙዓመላቱን ስናይ ደግሞ መረጃዎቹ إطار عام ነው የሚባለው፣ ጥቅል ማዕቀፍን ነው የሚያስቀምጠው።
በጥቅል ማዕቀፍ ነው የተቀመጠው እንጂ የተብራራ አይደለም ማለት ነው።
አዎ። ስለዚህ እንደየዘመኑ፣ እንደየጊዜው፣ እንደየቦታው፣ እንደየግለሰቡ ያን መረጃ እየመነዘርን ተስማሚ የሆነ ሁክም እንድናመነጭ ነው የተደረገው። ዘመን አይሽረውም ማለት እንደዛ ነው።
የእስልምና ዘላቂነቱን የሚያሳየው እኮ ይሄ ነው።
እዚህ ላይ ነው።
ሁሌ ዝንተ ዓለማዊ የሆነ ዲን ነው ስንል ህጉን እንደ አስፈላጊነቱ specially ሙዓመላት፣ specially ከዒባዳ part ከአምልኮ part ውጭ ያለውን ነገር በአጠቃላይ እንደ ዘመኑ፣ እንደ ቦታው፣ እንደ ሁኔታው አድርገን ከሸሪያው ህግ ሳይጋጭ መስራት ስለምንችለው
እንግዲህ ጋሊበን እንደዛ ናቸው ማለት ይቻላል። ጋሊበን እንደዛ ናቸው ማለት ይቻላል። ያው ስለዚህ በአንድ ዘመን ላይ አንድ የሆነ የስምምነት አይነት ቢፈጠር፣ ምክንያቱ በዘመኑ ላይ የዘመኑን እድገት የሰውን ስልጣኔ እድገት ታሳቢ የሆነ አንድ የግብይት ስርዓት ወይም የውል የስምምነት አይነት ቢፈጠር በእስልምና إطار عام አለ፣ እዛ ጥቅል ማዕቀፍ አለ፣ በሱ ላይ እናስቀምጠዋለን ማለት ነው። እዛ ላይ አስቀምጠ ነው ወይም ምንድን ነው እናንተ የምትሉት work frame ነው የምትሉት፣ እሱ ማለት ነው። እዛ ላይ እናስቀምጠውና በዛ ነው የምንለካው። ከዛ በኋላ እዛ ውስጥ ይካተታል አይካተትም የሚለውን እናየዋለን ማለት ነው። በዛ መሰረት ለክተ ነው ይፈቀዳል አይፈቀድም የሚለውም መፍትሄ ልንሰጠው እንችላለን። እዚህ ላይ እንግዲህ አሁን ሽሙልያም ሳይሆን ሙሩናም ነው እንግዲህ አዎ በቃ ለስላሳነት፣ ተለዋዋጭነት በቃ እንደፈለገ የሚመች ነገር ነው ማለት ነው።
ተለዋዋጭነት ማለት ነው።
መረዳት መንገዱን ሙሩናውም የፍቅህ እስላሚ መለያ ባህሪው ነው። አተገባበርም ላይ ህግ አወጣጥ ላይም አተገባበር መሪን ነው። ገርና ቀላልነትም እንትን ነው፣
ምቹ የሆነ
ምቹ ነው ማለት ነው። ሰው ሰራሽ ሁክም ወይም ህግን ብንመለከተው ግን ወይ የሆነ ነገር ይጎለዋል ወይ የሆነ ነገር ያለ ገደብ ልቅ ያደርገዋል ማለት ነው።
ግለሰብ ነው የሰራው፣ የግለሰብ ፍላጎት ላይ የተንተራሰ ነው
ወይም የሆነ ርዕዮተ ዓለምን የሚከተል ነው። እንደዛ ነገር ነው የምናይበት እሱ ላይ።
የእስልምና ህግን ገር ነው፣ በአጠቃላይ ዩስር ነው።
ዩስር ነው ነው ዩስር መሆኑ ያው ተፈላጊ ነው። ነቢዩ صلى الله عليه وسلم اختار بين شيئين إلا اختار أيسرهما አይደል? ሁለት ነገር ሲቀርብላቸው ገሩን ይመርጣሉ ይላል። ገር መሆን ቀላል መሆን የእስልምና ትልቅ ሀደፍ ነው ማለት ነው፣ አላማ ነው ማለት ነው።
ኸይር ነው። ተመልካቾቻችን፣ እየተመለከትን የምንገኘው ስለ ፊቅህ ጉዳይ ነው። ፊቅህን አስመልክቶ ፊቅህ የሚያጠናቸውን መሰረታዊ ነጥቦች ለማየት ሞክረናል። ፊቅህ የሚያጠናቸው መሰረታዊ ነጥቦች አንደኛ ሰው ከሰው ጋር ያለውን ግንኙነት፣ ሰው ከአላህ ጋር ያለውን ግንኙነት በዋናነት ያጠናል። ሰው ከአላህ ጋር ያለው ግንኙነት ስንል ዒባዳት part ኦችን፣ ንጽህናን ይመስል፣ ጦሃራን ይመስል፣ ሰላትን ይመስል፣ እንደዚሁም ሐጅ፣ ዘካ የመሰሉ ነገሮችን በአጠቃላይ በስፋትና በጥልቀት ፊቅህ ይመለከተዋል። ከዛም በተጨማሪ ኡስታዛችን እንደነገሩን ፊቅህ ከዒባዳት ባለፈም ሰው ከሰው ጋር ያለውን ግንኙነት፣ ለምሳሌ የንግድ ህግ የሚባለውን ነገር ያጠናል። ስነግድ ምን አይነት እቃዎችን ነው መሸጥ የሚፈቀደው፣ መሸጥ የማይፈቀደው ምን አይነት እቃዎችን ነው፣ እንደዚሁም ደግሞ ስናከራይ፣ ውል ስንዋዋል የመሳሰሉትን ዘርፈ ብዙ የሆኑ ጉዳዮችን ያጠናል። ፊቅህ የቤተሰባዊ ጉዳይንም እንደሚያጠና ኡስታዛችን ነግረውናል። ስለ ጋብቻ ኒካህ ማለት ምን ማለት ነው፣ በአጠቃላይ ፍቺ የመሳሰሉትን ነገር ያጠናል። እንደዚሁም ፊቅህ ከሰው ሰራሽ ህጎች ጋር በምን አይነት ነገር እንደሚለይም አስቀምጠውልናል። የሰው ሰራሽ ህጎች እና የኢስላማዊ ህግ መሰረታዊ ልዩነታቸው ያ ሙሉ ነው። ፊቅህ ስንል ሙሉ ነው፣ ሽሙልያ ነው። ያ ጎዶሎ part አለው። ፊቅህ ገር ነው፣ ያኛው ደግሞ ጠበቅ የሚልበት ቦታዎች አሉ የሚሉት ነጥቦች አይተናል። ከአፍታ ቆይታ በኋላ ከኡስታዛችንም ኢንሻአላህ ትንሽ ደከም ብሏቸዋል። ትንሽ ቆይተን እንመለሳለን። ሌሎች ጥያቄዎችን ወደ እሳቸው የምወስድ ይሆናል።